ዝም ብሎ አይነት ሰው ለመሆን ከፈለግ፣ ማለት በሃይማኖት concept መኖር የምትፈልግ ከሆነ I think ብዙ የምትቸገር አይመስለኝም። ዝም ብለህ መኖር ትችላለህ። እግዚአብሔርን መፍራት ማለት እንደሚመስለን፣ እግዚአብሔርን መፍራት እንደሚመስለን ኃጢአት አለማድረግ ምናምን ወይንም ደግሞ መዋሸት ምናምን ሳይሆን ከራስ ነው የሚጀምረው። እግዚአብሔርን መፍራት ከራስ ነው የሚጀምረው። ስትሸነግል፣ ስትዋሽ ለራስህ ምን ይሰማል? መጀመሪያ ከራስ ነው። ለራስ ምንም አይሰማ ከሆነ በ life ላይ እግዚአብሔርን መፍራት የለም። ሰውን ስታታልለው ምን ይሰማል? ኃጢአት ስትሰራ በራስ ላይ ነው የምሰራው። ነገር ግን somebody ን ስታታልለው ግን እግዚአብሔርን አለመፍራት ሆኖ ይቀመጣል። ስለዚህ አሁን እይታዎችህ እንደ እግዚአብሔር ሐሳብ እንዲሆን እሱን መፍራት ወደ ልብህ ውስጥ እንዲገባ እግዚአብሔር ይፈልጋል። እሱን መፍራት፣ እሱ ስልጠና ደግሞ የራስ ነው። ማንም አያሰለጥንም። Excuse ም ባትሰጥ ጥሩ ነው። እንዲህ ስለሆነ ነው እንዲህ ያልኩት፣ እንዲህ ስለሆነ ነው እንዲህ ያረኩት፣ እንዲህ ስለሆነ ነው እንደዚህ የፈጠርኩት ብለህ አትስጥ። ለምሳሌ እንዲህ ለእግዚአብሔር አልሰጠውም አስራቴን ስትለኝ ሌባ እልሃለሁ። ከዛ ሌባ ነኝ በል እልሃለሁ። ምክንያቱም እግዚአብሔር excuse አያምንም። ሁሌም እንደምታዩት በቃ ሌባ ነኝ በል እላለሁ። አታልያለሁ በል፣ ዋሽቻለሁ በል፣ straight forward በል ምልክ ራስህን እንዳታታልል ስለሚፈልግ ነው። ሰው ራሱን ካታለለ ለሌላ ሰው ግድ አይሰጠውም። ገሎ ይሄዳል። ሊያጠፋ ሁሉ ይችላል። ምንም ችግር የለበትም። ሰው ራሱን ካታለለ ክፉ ነው። ለእግዚአብሔር አይመለስም። By the way እግዚአብሔርን እኮ ራስን ስለምትወድ ነው የምታመልከው እንጂ እንደው እግዚአብሔርን ስለወደድኩ ነው ብለህ አታጭበርብር ራስህን። ራስን ስለምትወድ ነው። ስለዚህ እግዚአብሔርን መፍራት ማለት ከራስ ጋር ነው የሚጀምረው፣ ጨዋታው ከራስ ጋር ነው። ስለዚህ ባለፈው ሳምንታቶች ስንማረው የነበረ እግዚአብሔርን መፍራት ዛሬ ደግሞ በሌላኛው መልክ እንቀጥላለን። ዛሬ የምንጀምረው ከሁለተኛ ሳሙኤል ላይ ነው። ሁለተኛ ሳሙኤል ምዕራፍ 3 እና 4። እግዚአብሔር by the way እሱን የሚፈራው ሰውን፣ ይህ ማለት መልካምን ማድረግ፣ በጎን ማድረግ፣ መልካምንም እሻ ሰላምንም እሻ፣ በዋዘኞች ወንበር አትቀመጥ፣ በክፉዎች መንገድ አትሂድ። ይህን ስታደርግ እንደ ማለዳ ፀሐይ፣ እንደ ማለዳ ፀሐይ እየጨመርክ ትሄዳለህ ይላል መጽሐፍ ቅዱስ። ብዙዎቻችን የምናስበው በእግዚአብሔር እውቀት ባድግ፣ በእግዚአብሔር ነገር እንዲህ ብሆን፣ በእግዚአብሔር ነገር እንደዛ ብሆን አድጋለሁ ነው። እኔ ግን እነግርሃለሁ፣ አታድግም። በሕያው በእግዚአብሔር ፊት እነግርሃለሁ፣ አታድግም። በ life ኤ ውስጥ አብረን ትምህርት ቤት ውጭ ሀገር የተማርናቸው አፍሪካኖችም አሉ፣ የውጭ ዜጎችም አሉ። ከነኛ ውስጥ ከነበርነው ውስጥ አሁን ኬንያ ሀገር በጣም ትልቅ huge church ያለው አንዱ እዛ ከኛ ጋር ትምህርት ቤት የነበረ ነው። ሌሎችም ኬንያኖች ነበሩ። Where are they? ትምህርት ቤት አብረን ነው graduate ያደረግነው። Where are they? እዛው ለንደን ውስጥ ያሉ በብዛት አሉ። ከአንድ ሰው በስተቀር ሌላ ፓስተሮች የሉም። ለምን እንደዛ ሆነ? እዚህም ደግሞ በነበርኩበት ጊዜ ኮሌጅን የ Bible college በነበረን ጊዜ ልጆች ሆነን ነው የገባነውና where are they? አብዛኛዎቹ የት ናቸው? እውቀት ከልቤ ልንገርህ ያስተብያል እንጂ እውቀት የእግዚአብሔርን መንፈስ ወደ አንተ አያቀርብም። ከፍርሃት የተነሳ እውቀት የሚጀምር ግን፣ ደግሜ እላለሁ፣ ከፍርሃት እውቀት የሚነሳ እውቀት ግን እግዚአብሔርን ደስ ያሰኘዋል። ፍርሃት የሌለው እውቀት ደፋር ያረጋሃል፣ ደፋር ያረጋሃል። ለእያንዳንዱ ነገር መመለሻ ጥቅስ አለክ። ለእያንዳንዱ ነገር። በጣም የደነቀኝ በቀደም የሰማሁት ልጅቷ ረጅም ዓመት በመጽሐፍ ቅዱስም በምናምንም ተምራለች። እንዲሁ በጌታ ቤት ውስጥ ነው ያደገችው እና በጣም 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 ምን አይነት ድፍረት እንደሚሰጥ እውቀት አግብታለች። አግብታ ነው የምትኖረው። ሌላ ዜጋ ደግሞ አብራ ትኖራለች። ይቺ ልጅ ግርም ነው የምትላቸው። ከሌላ ሰው ጋርም የሌላ ዜጋ ሰው እንደ ባሏም ነው፣ ልጁም ደግሞ እንትን ነው። እና ግርም ካለኝ ነገር ስትጠየቅ ጌታ ያውቃል ምክንያቴን፣ ምክንያቱም ሰው እንዲፈርድብኛል ማንም ላይ አትፍረድ ተብሎ ተጽፏል። ሰው እንዲፈርድብኝ አልፈልግም። ይሄን የማደርገው 1 አመት 2 አመት አይደለም፣ 12 13 አመት ስትናገር እንደማሽንገር ነው የምታወራው። የእግዚአብሔርን ቃል የእግዚአብሔርን ነገር ስታወራ she believe አድርጋ ነው የምትኖረው። እግዚአብሔርን ከመፍራት የሚጀምር ያልሆነ እውቀት ጥቅሶችን ያመጣልሃል፣ ጥቅሶችን ያመጣልሃል። ምንም ችግር የለውም፣ ያመጣልሃል፣ ያጎርፍልሃል። ለምሳሌ ራስህን እንኳን ታንቀ ለመሞት ምክንያት ልትል፣ ለመጠጣት ምክንያቶች አሉ። መጽሐፍ ቅዱስ ላይ ምክንያት አለ። ለመጠጣት ምክንያት አለ። ምን አለው? ለድሃ ሰው ምን ስጡት? መጠጥ ስጡት። ምኑን ይረሳል አለ? ድህነቱን ይረሳል። ስለዚህ ሰካራም ልትሆን ትችላል። እየሰማኝ ማንኛውም ከፍርሃት የማይነሳ እውቀት በሕያው በእግዚአብሔር ፊት enemy ነው። Enemy ጠላት ነው የሚሆነው ለእግዚአብሔር። እያመለከው ጠላት መሆን ትችላለህ። እያመለከው እየኖርክ ጠላት መሆን ትችላለህ። ስለዚህም የዚህ የህይወት መስመር እንደ ማለዳ ፀሐይ ለመውጣት፣ ደግሜ እላለሁ፣ እንደ ማለዳ ፀሐይ ለመውጣት የምትፈልጉ ሰዎች ከመፍራት ጀምሮ፣ ክፉ ካለመናገር ጀምሮ ህይወታችሁ እንዲለወጥ የምትፈልጉ ከሆነ ቾይሱ ይሄ ነው። በምትሰሩት ነገር መከናወን፣ በምታደርጉት ነገር መከናወን፣ በመንፈሳዊ ሰው እንትነታችሁ ማረፍ የምትፈልጉ ከሆነ ምርጫችሁ ነው። ለዚህም ሁለተኛ ሳሙኤል ላይ ያለውን ላሳየን። ሁለተኛ ሳሙኤል ምዕራፍ 23 ምን እንደሚል ቁጥር 3 እና 4። የእስራኤል አምላክ ተናገረኝ፣ የእስራኤል ጠባቂ እንዲህ አለ። አሁን እግዚአብሔር ነው የሚያወራው፣ ሰው አይደለም የሚያወራው። አሁን እግዚአብሔር ራሱ ነው የሚያወራው። ቅድም ለምሳሌ ሰለሞን ነው ድህነቱን ይረሳ ዘንድ የወይን ጠጅ ምን ይበላል? ይጠጣ። ማን ነው ያለው? ሰለሞን ነው። እግዚአብሔር ግን በወይን ጠጅ ምን አትበሉ፣ አትስከሩ። እንደውም እግዚአብሔር ያለው ምንድነው? በመጠጥ ላይ ወደ ተቀመጡ ሰዎች አብረህ ምን አትበል፣ አትቀመጥ ነው ያለው። በቃ እግዚአብሔር ይሄ ነው። ሰለሞን ደግሞ ሲያይ ደሃ ሰውዬን ሲመለከተው ይህ ሰውዬ ጦዝ ካላለ ያስጨንቀኛል ብሎ ስላሰበ ድህነቱን እንዲረሳ ምን ይበላል? ይጠጣል። እሱን ጥቅስ ይዘህ መውጣት መብት ነው። በኋላ ሰለሞን ጋር አብረህ ትጠየቃለህ፣ እዛ ከገባ ፈረንሳይኛው ማለት ነው። እዚህ ጋር ራሱ እግዚአብሔር ያለውን ስማ። የእስራኤል ጠባቂ እንዲህ አለ፣ በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ፣ በሰው ላይ ምን በጽድቅ የሚሰለጥን በእግዚአብሔርም ፍርሃት ምን የሚል የሚነግስ፣ እርሱ እንደ ማለዳ ምን ብርሃን እንደ ፀሐይ ምን ይላል አወጣጥ፣ በጠዋትም ያለ ደመና እንደሚደምቅ ከዝናብ በኋላ በምድር እንደሚበቅል ምን ይሆናል ልምላሜ። እስቲ ተመልከቱ። ልምላሜ ለእናንተ እንደ ማለዳ እንትን ሲወጣ ደመናው እንትኑ እንደደምቆ እንደሚታይ አስበው። ስለ ህይወት አስብና በማለዳም በምሽትም በቀንም በየትኛውም ቦታ ስትሄድ ልምላሜ የሆነ life መኖር የምትፈልግ ሰው ከሆንክ ትዝ ይላችኋል መጽሐፍ ቅዱስ በወንዝ ዳር እንደተተከለች ዛፍ ይሆናል ሲል መዝሙር ምዕራፍ 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ምን ያለ ያልተቀመጠ፣ ሕጉን በቀንና በሌሊት ያስባል፣ እሱም በወንዞች ፈሳሾች ዳር እንደተተከለች ዛፍ ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ በኢየሱስ ስም። ያ ማለት ነው continuously life progress continuously። ይሄኛው ከየት ነው ስትለው ከላይኛው የምትመለከተው ነው። የላይኛው ቃል የሚለው ምንድነው? በዋዘኞች ወንበር ያልተቀመጠ። ምክንያቱ ያ ነው። ምክንያቱ ያ ነው። እንኪያስ አንተ እንደ ልምላሜ መውጣት የምትፈልግ ከሆነ ፍራኝና ልምላሜ ይምጣል አለ። ምንም እኮ ሌላ እኮ የእግዚአብሔር እኮ እንትን አላመጣም። ፍራኝ ልምላሜ ይምጣል፣ ፍራኝ እንዲሆንልህ። መፍራት፣ በመፍራት ውስጥ እውቀት አለ። በመፍራት ውስጥ ማስተዋል አለ። በመፍራት ውስጥ ጥበብ አለ። በመፍራት ውስጥ ልምላሜ አለ። በመፍራት ውስጥ እግዚአብሔር አይኖቼን ይከፍታል። በመፍራት ውስጥ እግዚአብሔር መልአኬን ልካለሁ ካለ፣ በመፍራት ውስጥ ከሰው ጋር ሁሉ በሰላም ትኖራለህ ካለ፣ brother ምን ትፈልጋለህ? ምን በህይወት ላይ ሌላ ምን ትፈልጋለህ? Shortcut የእግዚአብሔርን በቀላሉ ልታገኘው የምችልበትን መንገድ ተዘጋጅቶልህ ለምን long way መሄድ አስፈለገ? ረጅም ጉዞ ተጉዘ ያውም ላታገኘው በሄድከው መጠን ደግሞ ወደ ኋላ ተመልሰህ እሱን ፍለጋ እንደገና ትመጣለህ። I wish እንዳንተ በህይወቴ ባቅ እግዚአብሔር ያነሳል ብዬ ያሰብኳቸውን፣ የሞከርኳቸውን፣ የደከምኩባቸው ዘመኖች ሁሉ ያሳዝኑኛል። It's wasting time። እግዚአብሔር የቃሉ አክባሪ እንጂ እግዚአብሔር ለምታደርገው ነገር አክባሪ ርኅራኄ የሚያደርግ አይደለም። ሌሊት ተነስተህ 5 o'clock ብትጸልይ፣ ሌሊት ተነስተህ 5 o'clock፣ እንደገና ማታ እንደገና ደግሞ ሌሊት ተነስተህ 11 ሰዓት ብትጸልይ፣ እንደገናም ሌሊት ላይ 5 ሰዓት ተነስተህ እስከ 7 ሰዓት ብትጸልይ፣ እንደገናም ጠዋት ላይ ደግሞ እንደዚሁም ብታደርግ፣ life ህን በቀን አምስቴ ስድስቴ እያደረግክ ነገር ግን ጌታን ባታቅ ጸሎት ይሰማል አይሰማም? እግዚአብሔር አይገደውም by the way።